ቀጣይ ደግሞ ወዴት ነው የምንለው? በተንቤን አካባቢም ያለህ መረጃ እዚህ ላይ።
አዎ፣ ምን መሰለህ፣ ከባለፈው ሳምንት ልነሳልህ። እንግዲህ ተንቤን ውስጥ ያለፈው ሳምንት አራት ቄሶች ተገለዋል። እነዛ አራት ቄሶች የፋሲካ ቀን ማለት ነው፣ ያለፈው ፋሲካና ይሰብኩ የነበሩት ባካችሁ ያው ጦርነት እዚህ እንትን ውስጥ እንግዲህ ተንቤን አንደኛዋ እንትን ኢላማ የሆነች እንትን ነች፣ ሽፍቶቹ የሚንቀሳቀሱባት ማለት ነች። እና ገብተው ልጆቻችንን አታስጨርሱ፣ ስለዚህ ከወንድሞቻችንም ጋር አታጋድሉን ባካችሁ፣ ለምንድን ነው ይህን ጦርነት እንትን ያደረጋችሁት በሚል ከሃይማኖት አባት የሚጠበቅ ቃል በመናገራቸው አራቱንም ቄሶች ገለዋቸው ሄደዋል። አንድ ማን ነው እንደገና በተጨማሪ ታፍነው የተወሰዱ መምህር አረጋዊ አትክልቲ፣ ሻለቃ በርሂው አማረ፣ አትክልት መስፍን፣ ጸጋይ ገብረ ኢየሱስ ጉያ የሚባለው ቅጽል ስሙ፣ ገብረዋህድ ገብረ እግዚአብሔር፣ ጌታነህ ብልዕንዬ በቅጽል ስሙ፣ ካሳይ ማረት፣ ሰለሞን ፖሊስ፣ ወዲ ጃበር፣ ወዲ እንሹ እና በርካታ ቁጥራቸው ያልታወቀ ወጣቶች ታፍነው ተወስደዋል። የደረሱበት አይታወቅም። እንግዲህ 9 ሰዓት ነው በእግር ጉዞ የሚሄዱት። አልሄድም ያለውን ተንቤን በሚገኝ ድራምባ ተራራ ዳጨገ ጥልቅ ገደል ነው፣ ገፍትረው ይከቱታል አይኑ እያየ እና እንዲሞት ያደርጉታል። በዚህም ጸጋይ ለአከ የተባለ ወጣት ገፍትረው ገለውታል። ሌላም የቆሰለ ወጣት ማለት ሌሎችን ደግሞ እንደሚያደርጓቸው ሁለት እግራቸውን ወጣቶቹን ግራና ቀኝ ተኩሰው አቆስሏቸዋል። እንደዚህም የሆኑ ወደ ተንቤን ወደ መቀሌ መጥተው እየታከመ ያሉ ወጣቶችም አሉ። እንግዲህ ከ4 ቀን ከ5 ቀን በፊት ከስፍራው ያገኘሁት የተረጋገጠ መረጃ ተንቤን ውስጥ የነበረ አንድ ሽፍታ ቡድን ነበር፣ ሙሉ በሙሉ ተደምስሷል። የሚገርመው አሁንም እንግዲህ ወደ 16ኛ ሰው ይመስለኛል ማንነቱ ያልታወቀ ግን የተጠረጠረ የመሪ ይሆናል ወይም ጀነራል ይሆናል የተባለ ሰው አንገት ተቆርጦ ተወስዷል። በተመሳሳይ ከ2 ቀን በፊት ከሁመራ ወደ ሱዳን ለመግባት ሲንቀሳቀስ የነበረ አንድ የሽፍታ ቡድን ሙሉ በሙሉ ተደምስሶ በተመሳሳይ አንገቱ ተቆርጦ አንዱ እንትን ተብሏል።
የዚህ ግን ማረጋገጫ ይኖራል?
ተቆርጦ በጣም ጥሩ ጥያቄ ነው። ምን መሰለ እንግዲህ ከስፍራው ካሉ የጦር አዛዦች ጋር እየተነጋገር ነው። ምንድነው እንግዲህ ይህንን ነገር ህዝቡ ማወቅ አሁን እንደዚህ ሲባል ልክ እነሱ ውሸት ፈጥረው ያወሩ እንደነበር 27 ዓመት እንግዲህ ስንሰማ የነበረ ውሸት ነው፣ ገባ። ስለዚህ እንደዛ ነው የሚመስለው። ግን ይሄ ነገር በመንግስት ሚዲያ ልታወጣው አትችልም። እኔ ለም ሰሞን ከኔ ሰሞን ይደርሰኛል። ግን ያንን ቪዲዮ በግል ምልህ በመልቀቅ የሚፈልግ ፎቶቸውን ቪዲዮ በማህበራዊ እንትን ማሳየት ይቻላል እንጂ ትንሽ ከባድ ነው። እንደዚህ አይነት በመንግስት መገናኛ ብዙሃን አንገት የተቆረጠ ሰው ልታሳይ አትችልም። ግን በትክክል ይሄ ነገር እየተፈጸመ ነው። ምክንያቱም አንድ ሰው አንገቱ ከተቆረጠ ማንነቱ ልታውቀው አትችልም። አሁን እነሱ ይሄን የሚያደርጉት ለሁለት ምክንያት ነው። አንደኛ ዋናው target ኣቸው እነሱ አሉ እያለ ህዝቡ እየፈራ እንዲኖር ወይንም ወጣቱን ለማነሳሳት እነዛ ውጪ የተከሏቸው ሰዎች አሉ፣ የራሳቸው ዘመዶች፣ ልጆቻቸው ምናምን በቄሱም በምናምን ይገባሉ አይደል? እነሱ ሁልጊዜ ጦርነት አለ እያሉ ወጣቱን እያነሳሱ በጦርነት ውስጥ እንዲኖር ነው የሚፈልጉት። ግን አይታቸዋል። እነዚያ ልጆች በቀደም ያገኘናቸው ልጆች ብዙ ሰው ይቀይራሉ። እኛም በሚዲያው ላይ ብዙ ሰው እንቀይራለን። ጦርነት አላስፈላጊ ነገር ነው። በቃ ህይወትን ነው የምታጣበት። የድሃ ልጅ ነው የሚሞትበት። የሀብታም ልጆች ውጪ ናቸው። የሀብታም ልጆች 37,000 ዶላር እየተከፈለላቸው ነው የሚኖሩት። የሀብታም ልጆች በውድ መኪና ነው የሚዘንጡት። የሀብታም ልጆች በጣም በተንቀማጠለ ቤት ውስጥ ነው የሚኖሩት። የድሃ ልጅ እዚህ ይሞታል። ስለዚህ መሞት የለበትም ከእንግዲህ አይቀጥልም። እና ይህንን ለማድረግ ነው እነሱ ዋናው ዓላማቸው። ሁለተኛው እንግዲህ ያው ማንነታቸውን ለመሰወር ነው። ግን ራሳቸው ሳይሆን ያው እዛ ውስጥ ይህንን እኔ በትግራይ ውስጥ ይሁን እንደዚህ አይነት ጭካኔ ሰምተህ አታውቅም። ግን እያደረጉት ነው፣ በደንብ እያተደረገ ነው። እና ሁለቱ የሽፍታ ቡድን ተደምስሷል። በተንቤንም በእንትንም ሁለት አንገቶች ናቸው እንግዲህ የተገኙት። ማን ናቸው የምትለው ልታውቀው አትችልም በምንም ነገር። ግን ይሄ ነገር እንዳልከው በግል ሚዲያዎች ምናምን ሊወጣ ይችላል።
እስቲ ቀጣይ ያለው ደግሞ በትግራይ ውስጥ ለእርዳታ የገባ እህል ነው ወይስ ብስኩት ይሸጣል የሚል መረጃም አለ። እዚህ ላይ ምንድን ነው ያለው?
በጣም ጥሩ። ምን መሰለ፣ መቀሌ ውስጥ ለእርዳታ የመጣ ብስኩት 500 500 ብር የተሸጠ ነው። አንድ ሴትና ሁለት ወንዶች ኪስ እየገባ ነው ገንዘቡ። ሁለቱ የአመራሮች ናቸው፣
የጊዜያዊ መስተዳድሩ።
አዎ የዞን የምናምን ተብለው አንደኛውን ግሮሰሪ ያለው። እንደውም የሚገርም ነገር ለፖሊስ ኮሚሽነሩ፣ ለትግራይ ፖሊስ ኮሚሽነር መንግስተአብ በየነ text ኡን forward አድርጌለታለሁ ከነስማቸው፣ አንለቃቸውም እናስራቸዋለን ብሎኛል። ይህንን ከሰጠሁት እንግዲህ ይህንን መረጃ 6-7 ቀን በፊት ይሆናል። የተወሰደ እርምጃ የለም። የተወሰደ እርምጃ የለም። እና ከዚህ በፊት ዶክተር አብርሃም ሲናገር ነበር፣ በጭራሽ አንለቃቸውም እንደዚህ አይነት ሰዎችም ብሏል። ይህ አንድ ታደሰ አደራ የሚባል ወዳጅ አለኝና አንድ ጊዜ ቤቱን ሲዘርፉበት ምን አለ መሰለህ፣ ስራ አጥቶ ነበረ። ከኔ እንግዲህ መውሰድ ከሬሳ ላይ ከፈን መግፈፍ ነው አለና እነዚህ ሰዎች ከጉሮሮህ ላይ የሚወስዱት ምግብ የለየለት የጭካኔ ውንብድና፣ እነዛ ልክ 23 ዓመት ሲጠብቅ እንደነበረው መከላከያ ሰራዊት ላይ የወሰዱት እርድ አለ። እነዚህም የተራበው ህዝብ ላይ ከኋላ በካራ ነው እያረዱት ያሉት። እነዚህ በጭራሽ ሊለቀቁ አይገባም። በጭራሽ ምንም ድርድርም የለውም። ይሄ በቀጥታ እስር ቤት መግባት አለባቸው። የፖሊስ ኮሚሽነሩ መልስ ይሰጡኛል፣ አሳውቅሃለሁ ብሎኝ ነበር። አላሳወቀልኝም፣ አልደወለልኝም። ይሄ እሱ ኃላፊነት ነው። በጣም የሚገርመው ነገር እሱ ብቻ አይደለም። በጣም ከታማኝ ከተረጋገጡ ምንጮች ያረጋገጥኩትን ነገር ልንገር፣ ያረጋገጡልኝና ሽፍታው ጋር ይደርሳል ይሄ ብስኩት። እዛ የነበረ እጅ አምልጦ ወደ መቀሌ የመጣ ከነሱ ጋር የነበረ የሽፍታው ቡድን አባል ነው ይህንን ያረጋገጠላቸው። በምን መንገድ እንደሆነ ብስኩት ይመጣልኛ ጋር ምን እየተደረገ ነው? አሁን አዲስ መስተዳድሩ ላይ ጣት የምንቀስርበት ምናምን አይደለም። ገና ነው፣ ገና ትላንትና ነው ስራውንም በይፋም እንኳን እንትን አላደረገም። ግን ይሄንን በሚሰሩ ሰዎች ላይ ግን እንዳልኩ ከኋላ ህዝብን በማረድ ላይ የተሰለፉ ስለሆኑ በአስቸኳይ እርምጃ ሊወሰድባቸው ይገባል። አንዱ ባለው ግሮሰሪ ውስጥ ነው ገንዘቡን እየተከፋፈሉ ያሉት። ሴትም አለችበት፣ ሁለት ወንዶች አንድ ሴት። ስለዚህ ይህን ጥቆማ ከነስም ዝርዝራቸው ከነማንነታቸው ለፖሊስ ኮሚሽነሩ ሰጥተናል። ይህ የግፍ ግፍ ነው። እርዳታ በትክክል የሚያደርሱ ሰዎች አሉ። በትክክል የሚያደርሱ አካላት አሉ። ለምሳሌ ይሄ ከፍተኛ ውንብድና እየፈጸመ ያለው በነገራችን ላይ ማረት የሚባል ነው። ለህዝቡ ቶሎ እርዳታ አያደርሰውም። መኪኖች እየታጠፉ ወደ እንትኑ ይገባሉ ያሉት ይሄን እናውቃለን። ከጅቡቲ ጭነው የሚመጡ መኪኖች መንገድ ላይ ተበላሸ እየተባለ ይሄን ማረጋገጫ አለ። ከሹፌሮችም ከቅርብ አካላትም ያረጋገጥኩትን ነገር ነው የምነግርህ። መንገድ ላይ ይሸጣሉ፣ ተዘረፍን ይላሉ። እነዚህ ሰዎች የሚያወሩትን ቅድም አበበ ምናምን የምትለው እያመጣ እንደዚህ አይነት የተለቃቀመ ወሬ ህዝብን ለማደናገር እንትን የሚያደርገው በመንግስት መኪኖችና በመንግስት አካላት እየተደረገ ያለው የእርዳታ አሰጣጥ በጣም ጥሩ ነው። እነ ማረት ተቀብለው የሚያደርጉት ነገር በስንት ቀን 450 ሺህ እንትን እናከፋፍላለን ብለው 29 ሺህ እኮ ነው ያከፋፈሉት። ህዝቡ ሲሞት መንግስት ላይ እንዲያማርር ነው፣ ገባ። ስለዚህ እነዚህ ነገሮች ይስተካከላሉ፣ ሩቅ አይሄዱም። ይሄ የሚበጠብጡ አካላት ሚዲያው ላይ ገብተን እንፈተፍታለን የሚሉ፣ እንደዚህ እናደርጋለን የሚሉ፣ ይሄ እርዳታ አልደረሰው እንደዚህ አይነት ቅድም እንዳልካቸው ይሄ ይቆማል። መስራት የሚችሉ የትግራይ ልጆች በነገራችን ላይ የሚዲያ ከጀመርን ጀምሮ በጣም ብዙ መስራት የሚፈልጉ ተነሳሽነት በጣም ብዙ ወጣቶች የተማሩ ልጆች ከመቀሌ ወደ እኔ እየደወሉልኝ ነው። ስለዚህ የሚሰሩ ሰዎች ዶክተር አብርሃምን የሚያግዙ አዲሱን ካቢኔ የሚያግዙ በርካታ ሰዎች እናገኛለን። ታማኝ ሆኑ አሉ። እኔም ለምሳሌ ማቃቸው እንሰጣለን፣ እንደግፋለን፣ እናበረታታለን። ስለዚህ እነዚህንም ሌቦች እናጋልጣለን። አይበሏትም። የእርዳታ እህል በፍጹም አይበሏትም። ያንን ሸጠው ኪሳቸው ውስጥ እስከ መጨረሻው እኔም አልለቃቸውም። አይበሏትም። ይሄ ከባድ ወንጀል ነው። እነዛ አንገት ይቆርጡ እንደነበረው መከላከያ ላይ እነዚህ ደግሞ ህዝብን በካራ እያረዱት ነው ከኋላ፣ አንለቃቸውም። ስለዚህ ያለው መረጃ ይሄ ነው።
እሺ፣ ይህንንም በተለይ በዶክተር አብርሃም የሚመራው አዲስ መስተዳድር ትልቅ ተስፋ የተጣለበት እስከሆነ ድረስ ይህንን መለየት አለበት ነው መልእክታችን። ምክንያቱም ህዝቡ በከፋ ሁኔታ እየተራበና መንግስትም ይህንን ችግር ተረድቶ በወቅቱ እንዲደርስ በየሰራበት ወቅት ይህንን ግፍ በተለይ በመስተዳድር ውስጥ ያሉት አመራሮች ይህንን መታገስ የለባቸውም ነው መልእክታችን። ወደ ሌላው ደግሞ ስንሄድ አሁን በትግራይ በጦርነት ጊዜ ወይም የጦርነት ታሪክ እንኳን ብናይ ጦርነት መሀል ላይ ያለ እንኳን ትምህርት መጀመር ነው ማለት በዳስ ላይ እንኳን ትምህርት መማር ነው የሚታወቀውና በትግራይ አሁንም ትምህርት አልተጀመረም። ትምህርት የማስጀመር ሁኔታስ እንዴት ነው መሆን ያለበት የሚለው ነገር
የጊዜያዊ አስተዳደሩን እንዳሞገስ ነው ሁሉ ከፍተኛ ስህተት የፈጸመው ወይም ማድረግ ከነበረበት ቁልፍ ነገሮች አንዱ ትምህርት ማስጀመር ነበር። ያንን አላደረገም። በጣም ከፍተኛ ስህተት ነው። ዶክተር አብርሃ በላይ ሄደው ይህንን ነገር ገምግመዋል። ምንድን ነው ያሉት? በጦርነቱም ውስጥ አንድ ሀገር በጦርነቱም ውስጥ እያለ ትምህርት አይቋረጥም ነበር ያሉት። እና ከተሞች አረጋግተህ at least መቀሌ እኮ ተረጋግቷል 90% ምናምን ብለህ እንዴት ትምህርት አትጀምርም? በነገራችን ላይ ከዚህ ጀርባ ማን አለ መሰለህ? ሙሉ ወርቅ የሚባል ትግራይ መገንጠል አለባት የሚል አንድ እኔ እንዴት አድርጌ እንደምገልጸው አላውቅም። እሱ የተማረና እና የእነሱን ትምህርት እና ሼባ ኮሌጅ የሚላለው እዛ ሼባ ኮሌጅ ውስጥ share እነ ጻድቃን አሉበት 3000 ተማሪዎች ይማራሉ አሉ።
ማሰብ የተሳነው
እዛ ትምህርት ከተጀመረ ትግራይ ተረጋግታለች ማለት ነው። ስለዚህ በቃ እነዛም ሊረሱ ነው እነሱ ሽፍቶቹ ማለት ነው። ስለዚህ ሆን ተብሎ ነው ይሄ የተደረገው። ሆን ተብሎ ነው የተደረገው ትምህርት እንዳይጀመር። በቅርብ ዶክተር አብርሃም የሚያስጀምሩት ይመስለኛል። ይሄ መረጃ ከትግራይ መጣልኝ። ያችን text በቀጥታ ይህን መረጃ ለዶክተር አብርሃም ነበር ያደረስኳቸው። እኔ አንድ ፍንጭ አየሁትን ለማሞገስም ለማወደስም ለመውቀስም ምናምን አለ። አንድ ጥሩ ነገር ሲጀመር ማድነቅ አለብህ። ምንድን ነው መሰለ ለ27 ለ30 ዓመታት አንድ ነገር ስታቀርብ ጥሩ ነገር እኮ ነው። ለህወሓት ፓርቲ ለህወሓት የሚሆን ለኢህአዴግ ጥሩ እኮ እንትን ሊያደርገው ተልእኮ አለው ይሉት ነገር አላቸው። ይህ ተልእኮ አለው ምናምን ይመነዘርብሃል፣ ብቻ መዓት ነገር ይለጠፍብሃል። አሁን ምንም ተልእኮ የለኝም። ምን ተልእኮ አለኝ? ህዝብ ለማዳን ነው የመጣሁት። ስራዬን ትቼ በቃ ኑሮዬን ትቼ መጥቼ ማንም የሚደጉመኝ ማንም የሚያዘኝ ማንም ይሄን ተናገር የሚለኝ የለም። እና ይሄ ነገር ይሄን ነገር ስልክላቸው ለዶክተር አብርሃም እኛም እያጠረ ትክክለኛ ማስረጃ ነው ትክክለኛ መረጃ ነው ይላክልናል። አይ በቃ በበጎ ጎኑ መውሰድ እንደዚህ ነው መለመድ ያለበት። ጥሩ ነው፣ እናጣራዋለን፣ አሪፍ ነገር ነው። ገባ፣ ትክክለኛ መረጃ ነው። እኛም የተወሰኑት ላይ እርምጃ ወስደንባቸዋል፣ እርምጃ እንቀጥላለን አሉኝ። በጣም ነው ደስ ያለኝ። ያ ላደረሰኝ ሰውዬ ትክክለኛ ነገር ነበር ያመጣው። ስለዚህ ነገሮችን አሁንም በትግራይ ብቻ አይደለም በመንግስትም ይሁን በየትኛውም አካላት ነገሮች ሲመጡልህ በቀናነት ተመልከታቸው። በቀናነት ከህዝብ ምንም ይምጣ በቀናነት ተመልከታቸው እና ትምህርት ያለመጀመሩ ከባድ ወንጀል ነው። ቅድም እርዳታ እንደሚሰርቁት እንዳለ ከባድ ወንጀል ነው። ለመሰለ ወጣቱ ተማሪ ትምህርት ካልጀመረ ቁጭ ብሎ ስለ ጦርነት ሊያወራ ነው። የሚነገረው ስለምንድን ነው? ምንድን ነው እነንትና ማየታቸው ሚዲያው ደንበኛ ይሄ የሽፍታው እንትን ነበር የነበረው፣ የሽፍታው ሚዲያ አይነት ነበር የነበረው። ስለዚህ ምንም ነገር በቃ የተፈጠረ አይመስልም ምናምን በየቀኑ የምታየው ሰቆቃ ምናምን። እርዳታ የተሰጣቸውን ሰዎች እርዳታ ከመሰጠቱ በፊት የተቀረጹትን አምጥተው ያሳዩሃል ሮሮ። ስለዚህ እልህ ቁጭት ምናምን። ስለዚህ የምታወራው ነገር ስለ ትምህርት አይደለም። ትምህርት ከተጀመረ መረጋጋት ነው የሚሆነው። ወጣቱ ስለ ትምህርቱ ላይ ያስብ። ከባድ ነገር ነው ይሄ እንዳይመስልህ በቀላሉ። ስለዚህ ዶክተር አብርሃም መረዳታቸው በቅርብ ቀናት ውስጥ እንደውም እኔ ጊዜ የሚፈጁም አይመስለኝም። በእነዚህ የሚቀጥሉት ቀናት ትምህርት የሚጀምር ነው ይመስለኝ።
ዋነኛ እዚህ ላይ ዋነኛ የስነ ልቦና ግንባታ የሚሆነው አሁን ይሄ ትምህርት ማስጀመር ነው። ነገር ግን አሁን በምን አይነት ነው ወደ ክረምት እየገባን እስከሆነ ድረስ አሁን በምን መልኩ ነው መሆን ያለበት የትምህርት ጉዳይ የሚለው ግን ለምሳሌ የማጎልበቻ ነው የሚባለው ይሄ ክረምት ላይ አይነት የሚሰጥ ማገዝ የሚችል የሆነ ማለት ለቀጣይ አመትም ማገዝ የሚችሉትን ጊዜያዊ የትምህርት አይነቶች የመሰጠት ዘዴ ይቀርጻሉ ብለን እንገምታለን። እዚህ ላይ ግን መሆን ያለበት ሁሉም ማወቅ ያለበት የዶክተር አብርሃም በላይ የጊዜያዊ መስተዳድሩ ወይም ከካቢኔያቸው ብቻ አይደለም መስራት ያለባቸው። አሁን የማረጋጋቱ ስራ የሁሉም ነው መሆን ያለበት። የሚዲያ፣ የሀገር ሽማግሌዎች፣ ባለሀብቶች፣ ምሁራኖች፣ አንዳንድ በጎ የሆኑ የዲያስፖራዎችም ሊኖሩ ስለሚችሉ እነሱም ማገዝ ነው ያለባቸው። ምክንያቱም ይህንን አዎ ጥሪም አቅርበዋል።
እሳቸውም ጥሪ አቅርበዋል እኮ።
በመግለጫቸው ጥሪም አቅርበዋል። አሁን መሆን ያለበትም እንደዛ ነው። ምክንያቱም ብቻው የሰው ልጅ ወይም ብቻው የሆነ የጊዜያዊ መስተዳድሩ ይህን ስራ መፈጸም አይችልምና ክልል ውስጥ ነው፣ ለክልል ነው፣ ለህዝብህ ነው፣ ህዝብህ ለማዳን ነው።
እውነት ነው።
Already ሽፍታው የለም already። ስለዚህ ይህንን አስተሳሰብ ደግሞ ይህንን ይመጣሉ የሚለው አስተሳሰብ አሁንም ያልተቀረፈበት ቡድን ስላለ ይህንን ወደ ጎን በመተው እኛን ህዝቡን የማዳን ስራ፣ ህዝቡን የመጠገን ስራ፣ አዎ የማረጋጋት እንጂ አሁንም ይሄ የጥላቻ መንፈስ የሚዘሩትን መረጃዎች ማድረስ በተለይ አመራር ላይ ያሉትን አካላት ይህንን መገንዘብ ያለባቸው።
እሱ ላይ ነው ትኩረት መደረግ ያለበት።
ያልሆነ መረጃ እየሰጠ ይሄ የሽፍታ ሚዲያ የሆኑትን የእነሱን ግብአት የመረጃ ግብአትና የችግር ግብአት መሆን የጊዜያዊ መስተዳድሩ ያሉት አመራር ይህን መገንዘብ አለባቸው ነው የሚለው። ባለፈው አንድ መረጃ አድርሰህን ነበር። የ dialysis machine ከውጭ እንደሚመጣ የሆነ መረጃ የት ደርሶ ይሆን?
አዎ በጣም ጥሩ። እና አቶ ሱራፌል እንግዲህ እንዳልኩ ኢትዮጵያውያን ናቸው፣ የክልሉም ተወላጆች አይደሉም። የክልሉ ተወላጅ ነን የሚሉ ያው አይተሃል፣ መሳሪያ ገዝተን ልካለን ነው የሚሉት እና የጦር መሳሪያ የድሃው ልጅ የሚሞትበት። እነዚህ ኢትዮጵያውያን ግን dialysis machine ትግራይ ውስጥ የለም ስላልኩኝ ስናገር ተገዝቷል። ሁለት dialysis machine ለጊዜው ነው እንግዲህ ሌሎች የሚጨምሩበት ይሆናል። እነዚህ ኢትዮጵያውያን በጣም ሊመሰገኑ ይገባል። እንግዲህ በዝርዝር ስማቸውን አድርገን እናመሰግናቸዋለን፣ በዜና እንሰራዋለን። ግን ሁለት ተገዝቷል፣ process እየተደረገ ነው። ምናልባት በዚህ በሚቀጥሉት 3 ቀናት አዲስ አበባ ይደርሳል። ስለዚህ በጣም ደስ የሚል ነው በእውነት እነዚህ ሰዎች ያደረጉልን። እኛ ከእንግዲህ ልንሰራው የምንችላቸው ነገሮች እነዚህ ላይ ማተኮር ነው። ትምህርት ለሚፈልጉ ህጻናት ትምህርት ማስተማር፣ በቻልነው አቅም ማገዝ፣ መድኃኒት ለሚያስፈልጋቸው እንግዲህ መንግስትም ይሄ የውሃ ፕሮጀክት የመብራቱን ምናምኑን እንደሚሰራና ባጀት እንትን እንደሚያደርግ ነው። ስለዚህ እነዚህ ነገሮች ላይ መሰረተ ልማት ላይ ነው እንጂ የምናተኩረው የጦርነት አጀንዳ የለን። የጦርነት አጀንዳ አልቋል። የጦርነት አድርጊት ተዘግቷል። ስለዚህ የትኛውም አገር ላይ ሽፍታ አለ። ወደ ክልል የምትሄድ ሽፍታ የመኪና አስቆመው ምናምን እንደሚዘርፉት እንደዛ አይነት ሽፍታ ነው ያሉት። እነዚህም ያው ሰው እየገደሉ ማፈን መዝረፍ ነው። እና ትላንትና በነገራችን ላይ ቲጮ የምትባል ከተማ ውስጥ አንድ የደቡብ ልጅ ነው እዛ አግብቶ፣ ድሮ የቀድሞ ሰራዊት ነበር፣ አግብቶ ሁለት ልጆች የወለደ በሌሊት ወሰዱትና ትላንትና አምጥተው ልጆቹ ፊት ገለውት ሄዱ። አዎ ከዛ የደረሰኝ መረጃ ነውና ያሳዝናል። እነዚህ ሰዎች እንግዲህ ባለፈው እንደተነጋገር ነው የትም አያመልጡም። ደምም ነው እንግዲህ ባለፈው እንዳልነው አሳልፎ የሰጣቸው። ስለዚህ ራሱ ህዝቡ አሳልፎ ይሰጣቸዋል። ምንም አትጠራጠር፣ ይሄን ሲመራው ማለት ነው። እና ወደ ዋናው ነጥብ እንግዲህ ስመለስልህ እነዚህን አይነት የመድኃኒትና ሌሎች መሰል ቁሳቁስ እርዳታዎች ከውጪ ለመስጠት የሚፈልጉ ፈቃደኛ የሆኑ ለእኛም ይሁን ለትግራይ ለክልሉ መስተዳድር እኛም ልናገናኛቸው እንችላለን።
ማገዝ ይችላሉ። ይህንን ነው እኛ የምንሰራው። በነገራችን ላይ እንግዲህ ስልክ ቁጥርም እናስቀምጣለን። እርዳታ ብቻ ሳይሆን መረጃም የሚሰጥ፣ ሀሳብም ያለው፣ በክልል ውስጥ ገብቶ ማገዝ የሚፈልግ፣ መስራት የሚፈልግ በሩ ክፍት ነው። እኛ እዚህም ሀሳብ መጥቶ መስጠት የሚፈልግ ሰው በራችን ክፍት ነው። የጦርነት አዋጅ የሚቀሰቅስ አፍራሽ፣ ቅድም እንዳልነው ይሄ እርዳታ እየተሰጠ በዚህ በኩል መንግስትን ይሁን ሌሎችን እጀ ሰባራ የሚያደርግ እንደነዚህ አይነት እንትኖች አናስተናግድም። መረጃ ካለው ብቻ እርዳታ አልደረሰም፣ እዚህ ቦታ ላይ እንደዚህ ተፈጽሟል ከተባለ ይህንን እንትን ለማድረግ ዝግጁ ነን። ነገር ግን ጽንፍ የወጣ ህዝብን የሚያነሳሳ ጦርነት እኛ ይሄንን አጀንዳ ዘግተነዋል፣ መንግስትም ዘግቶታል። ስለዚህ ወደ ሰላማዊ መንገድ ነው የሚያመጣ እንትን የምናደርገው እና dialysis ማሽኑን በቅርብ እንግዲህ ከቀናት በኋላ ሲገባ ይፋ እናደርጋለን።
ስለዚህ የ dialysis ማሽኑ ያው እነዚህ ኢትዮጵያውያኖች ማመስገን ይገባልና በአጠቃላይ በክልሉ ባለፉት 6 ወራት የደረሱት ዝርዝር መረጃዎች በዚህ በትግራይ ቴሌቪዥን በአማርኛ ያቀረቡት የሚመለከታቸው የኮሚሽኑ የአስቸኳይ ኮሚሽኑ አማካሪ ዝርዝር ሪፖርት እየተላለፈ ነው የሚገኘው። እሱን ዝርዝሩ ማየት ይቻላል። ስለዚህ ፌዴራል መንግስትም በተቻለው አቅም ከሚመለከታቸው አካላት ጋር ሆኖ ወደ ክልሉ እያደረሰ ነው የሚገኘው። በቂ ነው ወይ የሚለው ነገር ያው በቂ ላይሆን ይችላል። ስለዚህ ያለውን ነገር ግን credit እየሰጠን ምንድነው ክፍተቱ እያለን ደግሞ በዚህ መረጃ የማድረስ መንግስትም ይህንን ትኩረት እንዲሰጠው እናደርጋለን።
እውነት ነው።
ስለዚህ ቅድም እንዳልከው ስልክ ቁጥር እናስቀምጣለን። በዚህ ስልክ ቁጥር ያሉትን መረጃዎች፣ ያሉትን ሀሳብ ይሁን ያሉትን address የሚያደርጉ ነገሮችን ማስተናገድ እንችላለን ማለት ነው።
አዎ ክፍት ነው።
ስለዚህ አዲሱ የዶክተር አብርሃም መስተዳድር በክልሉ ትልቅ ኃላፊነት ነው ያለበት። ምክንያቱም ቅድም እንደገለጽ ነው የቀድሞው የጊዜያዊ መስተዳድሩ የዶክተር ሙሉ ነጋ የነበራቸው ቆይታ ማመስገን አለብን የነበሩ፣ ምክንያቱም በዛ ጊዜ በጣም አስከፊ በሆነበት ጊዜ ራስን risk ወስደህ ወደዛ ቦታ መሄድ በጣም አዳጋች ነው። ስለዚህ ይህንን እያመሰገንን የነበሩትን ክፍተቶች ደግሞ በአዲሱ በዶክተር አብርሃም የሚመራው የጊዜያዊ መስተዳድሩ ይስተካከላል ብለን ነው የምንመኘው፣ ተስፋ የምናደርገው። ስለዚህ የነበረን ቆይታ እዚህ እንቋጭ።
እሺ።
እንግዲህ ተመልካቾቻችን የነበረን ወይም በወቅታዊ መረጃዎችን ይህን ይመስል ነበር። ጋዜጠኛ አርአያ ተስፋ ማርያም፣ እኔ አብርሃ ካሳ የነበረን ቆይታ ይህን ይመስላል። እናመሰግናለን።